ያው በጣም በአባቴ እተማመን ነበር። አንዳንዴ እግዚአብሔርም እንዳይቀናብኝ ሁላ እላለሁ። እውነት ሞራሌ ግን ተነካ። በቃ አባቴን ሳጣ የሆነ ነገሬ በቃ እንደ ጨለመ ነው የታየኝ። በጣም ቀጫጫ ነው የነበርኩትኝ። አሁን ብዙ ወፍራም አልባልም፣ ግን ሲያዩኝ አልመጣጠን አልኳቸው። እስቲ ጠረጴዛ ላይ ስቀሉልኝ ብለው አዩኝ። ምን አይነት አባት ነው የኛ አባት መሰለሽ? ዘመድ ጋር ሄደን ስናድር የማይፈልግ አባት ነው። ሲሞት አብሮ ሁሉ ነገሬ እየቻልኩ በራስ መተማመን እንዳይኖረኝ የለም። ይሄን ይዘሽ ስንት ጥበበኛ ባለበት ሀገር አንቺ ይሄን ይዘሽ ይላል አይምሮዬ። ውጪ መላክ ካለብኝ እልካለሁ። እንደዚህ ነበር የሚለው። ያው እግዚአብሔር አልፈቀደም። እርግጠኛ ነኝ እግዚአብሔር ሳይሰስት የሰጠኝ ብዙ ጸጋዎች አሉ። እኔ አልተጠቀምኩበትም። አምላኬ ፊት ነገ ምን አጎደልኩብሽ ቢለኝ እውነትም ምን አጎደለ? ያው እሱ ደግ ነው። ሰጠ ከሰጠ ሰጠ ነው። ሰው ስላልሆነ አይነጥቅሽም። እና በቃ ቆንጆ ድምፅ አለኝ ብዬ ለራሴ አላወራም። ያው የሚያደምጥ ሰው ቢመሰክር ይሻላል።
ማን የበጠሰው?
አይጥ ስትስቂበት ሰይጣን ጥሩ ነው። ሳኩበት። ከአይጧ በፊት አንቺ ጋር ለመደወል ውስጤ ታግሏል። አልደውልም። ለምንድን ደውለው ቦታ ምሻማን ይመሰለኝ። ለምን እኔ መስራት እችላለሁ። በቃ እያለኝ ያለ መጠቀም የለም። ሰው የሌለውን ለማምጣት ጥረት ያደርጋል። ልዘምር እንኳን ስትያቸው ቤተክርስቲያን ታዋቂ ነሽ የሚሉት ነገር አለ። ይህ ሰይጣን ጦርነት አይደለም።
ማኪ በቀለ ኔትወርክ ከተለያዩ አካላት ጋር በመተባበር September 25 ዳላስ ቴክሳስ ላይ በተንጣለለው ሂልተን ሊንከን ሴንተር አዳራሽ ልዩ የደግነት show አዘጋጅቷል። በእውነት ሰው የምንሆነው ለሌሎች ማሰብ የጀመርን ቀን ነው። ደግነት አንዳችን የተፈጠርነው የአንዳችንን ስቃይ ለማቅለል ነው። በኢትዮጵያ ተጀምሮ የነበረው ያልተኖረ ልጅነት ሕይወት የማዳን ተግባር አሁን ደግሞ ዳላስ ላይ ሁሉም ኢትዮጵያ የሚስማማበትን ሐሳብ ይዞ መጥቷል። አንድም ኢትዮጵያዊ ልጅ ልጅነቱን ሳይኖር አይለፍ። ደግነት September 25 በቆንጆ ቅዳሜ ምሽት ሂልተን ላይ በኢትዮጵያ ባህላዊ ልብስ የተዋቡ ሞዴሎች መድረኩን ይቆጣጠሩታል። የሙዚቃ ድግሱ፣ የ makeup show፣ ኮሜዲውና ደግነቱ ሁሉም አለ። ከምሽቱ 8 PM ላይ የሂልተን ሊንከን ሴንተር በሮች በ red carpet ተንቆጥቁጠው በኢትዮጵያ ባንዲራ አሸብርቀው እርሶን ይጠብቅዎታል። በዚህ ምሽት ኢትዮጵያዊነት ነግሶ ያመሻል። ደግነት በእውነት ሰው የምንሆነው ለሌሎች ማሰብ የጀመርን ቀን ነው። ትኬቱን ዳላስ ላይ በሚገኙ የሀበሻ ግሮሰሪና ሬስቶራንቶች ውስጥ ያገኙታል።
ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን፣ ይብቃት ለሌቶ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የውጣ ወረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። እንደ ሁልጊዜው ሁሉ በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ ደግሞ ይዘንላችሁ የቀረብነው እንግዳችን የባለ ብዙ ተሰጥኦ ባለቤት ነች። ብዙ ጊዜ እንግዲህ የተለያዩ ሙያዎች፣ ተሰጥኦዎች ቢኖሩም የጋን ውስጥ መብራት እንደሚባለው ወደ አደባባይ ሳይወጡ፣ ፀሐይ ሳይሞቃቸው፣ ሌላው ሳያውቃቸው ተሸፍነው የሚቀሩ ብዙ ወጣቶች፣ ብዙ ሙያተኞች እንዳሉ እናውቃለን። አዲስ ዓመት አዲስ ተስፋ እንዲፈነጥቅላት በማሰብ ሙያዋን ተሰጥኦዋን ለእናንተ እንድታስተዋውቅ ስቱዲዮአችን ጋብዘናታል። ስቱዲዮአችን ያሸበረቀው በሷው ስራዎች፣ በሷው የጥበብ ውጤቶች ናቸው። እንግዲህ ከጀርባ የምታዩቸው ስዕሎች በሷው የተሳሉ ናቸው። ፊት ለፊታችን የሚገኘውም ጣባ የተሳለበት እንዲሁ እኔም የለበስኩት የእሷ ውጤት ወይንም ደግሞ የእሷ ዲዛይን ነው። እሷ ማነች? እንተዋወቃት። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ሁሉ ሰላም?
ሁሉ ሰላም።
እስቲ እንደው ተዋወቂልን፣ ለተመልካቾቻችን ለአድማጮቻችን ተዋወቂልን።
እሺ፣ አመሰግናለሁ። ኤልሳ ገብረስላሴ እባላለሁ። ተወልጄ ያደግኩት እዚህ አዲስ አበባ ውስጥ ነው፣ ልደታ አካባቢ።
የልደታ ልጅ ሆነሽ በሞቀው በደመቀው መንደር አካባቢ ተወልደሽ አድገሽ የዚህ ሁሉ ተሰጥኦ ባለቤት ሆነሽ እንዴት ነው የተሸፈንሽው? እንዴት ነው ያልወጣሽው? ብዙ ተሰጥኦ አለሽ ስንል ምን ምንድን ናቸው የሚለውን አንቺም ታብራሪልናለሽ።
እሺ፣ የልደታ ልጅ ነኝ። እውነትሽ ነው። መደበቄ ሊገርም ይችላል፣ ግን እስከ ተወሰነ የልጅነት እድሜ ነው። ከተወለድን በኋላ ያው ቤተሰቦቻችን ቤት ሰርተው ወደ ሌላ ሰፈር ሄድን፣ ወርቁ ሰፈር ወደሚባል ሰፈር እና እዛ ሰፈር ከሄድን በኋላ ያው ከትምህርት ቤት ወደ ቤት ያው ግቢ ግቢ ውስጥ ነው የምንኖረው እና የቤተሰቦች ቁጥጥር አለ። ያ ታለንቴን አላውቀውም። ትምህርት ቤት እገባለሁ፣ ግን ቤት ገብቼ ያው በእርሳስ በእስክሪብቶ ምናምን ሞነጫጭራለሁ። ከዛ ውጭ ቤተክርስቲያን ነው የምመላለሰው። ብዙም እንዲህ ድፍረት የለኝም እንትን ማለት እና ከዛ የሆነ ጊዜ ላይ ነው አሁን እንዳልሽው ወደ ተሰጥኦ ሲሄድ በእስክሪብቶ የቅድስት ስላሴን ስዕል ሳልኩኝ ትንሽ ደፋር ሆንኩኝ። በእስክሪብቶ አይሳልም፣ በእርሳስ ነው። ትንሽ የስላሴ ስዕል ከባድ ነው። ሶስቱን አንድ አይነት ማመሳሰል ስላለብን ማለት ነው። እና ያንን ስዕል ስዬ ግን የሚገርምሽ የእግዚአብሔርም ነገር ሆነና በጣም ጥሩ አድርጌ እንትን አልኩት። ከዛ ለአባቴ ነው ያሳየሁት። አባቴ በጣም ተደሰተ። በቃ የሚጨብጠው የሚይዘውን ነገር አጣና ሄዶ ሰዓሊ አይደለም ምንም ምንም ስለ ስዕል የሚያውቀው ነገር የለም። ግን ሄዶ ሸራ አስወጥሮ እነዚህ ትንንሽ የቻይና ቀለም የምንላቸው ብረት ቀለሞችን ገዝቶ ብሩሽ ገዝቶ ሰው ጠይቆ ትዝ ይለኛል ሳሎን ላይ ነው እንደፈለግሽ ስሪበት ብሎ ሰጠኝ። ነፃነትን ሰጠኝ አባቴና እሱ ሳሎን ቁጭ ብሎ እኔ ያንን ስዕል መሳል ጀመርኩ። አሁንም እንዳልኩሽ የስላሴን ስዕል ነው የሳልኩት የመጀመሪያ ቅድስት ስላሴን ስዕል እና ከዛ አባቴ ወስዶ ያንን ስዕል ለሰው ነው ስጦታ የሰጠው። በጣም ኮርቶ ማለት ነው። ማለት ያን ያህል እንትን የሚባል አይደለም፣ ግን
አይ ምንም ቢሆን በልጃቸው ስራ መኩራት እኮ እንዴ!
በጣም ተደስቶ በቃ ያንን ወስዶ ሰጠ፣ ስጦታ ብሎ ሰጠ። ከዛ በኋላ ያው ግጥምም ሞካክር ነበር እየገጠምኩኝ ለአባቴ ነው የማነብለት። በቃ ተይው የሚሰጠኝ ሞራል እና ያንን የመሰለ አባት እያለኝ ግን የተወሰነ አመት በኋላ እሱ በመኪና አደጋ
አረፈ። እያሽከረከሩ ነው ወይስ?
አዎ፣ በራሱ መኪና ነው እንደ ቀልድ እና ያው የመደበቂያ ሚስጥር እሱ ነው። በቃ ያው በጣም በአባቴ እተማመን ነበር። አንዳንዴ እግዚአብሔርም እንዳይቀናብኝ ሁላ እላለሁ። እውነት አባቴ በጣም ነው የምተማመነው። ማለት የኔ አባት ጀግና ነው፣ በቃ የሚያበረታ እና እሱን ሳጣ ታውቂያለሽ ስዕሉን አላቋረጥኩም። በእርግጥ ያው ለቤተክርስቲያንን እየሰራው ምናምን እሰጣለሁ፣ እንዲህ ስጦታም እሰጣለሁ፣ ትእዛዞችም እቀበላለሁ። ያው ጥሩ ሆንኩ ግን ይቅርታ አድርጊልኝ፣ እንደው ይቅርታ አድርጉልኝ ተመልካቾችም። ያው ሞራሌ ግን ተነካ። በቃ አባቴን ሳጣ የሆነ ነገሬ በቃ እንደጨለመ ነው የታየኝ።
ስንት ዓመት ሆናቸው?
በ1995 ነው የሞተው። ከዛ በኋላ እንደምንም አንሰራርቼ ያው እንትን አልኩኝ ወደ ቤተክርስቲያን። ዞሮ ዞሮ ምን ያጽናናሻል መሰለሽ? እግዚአብሔር ምንም ቢሆን እግዚአብሔር ጉያ ውስጥ ስትሆኝ ትጽናኛለሽ። በቃ በዛ ተጽናናውና ወደ ቤተክርስቲያን አገልግሎት ወደ ቤተክርስቲያን ሄድኩኝ። እዛ ያው እያዩ ድምፄን ሲሰሙ ምናምን ለምን አትዘምሪም ማበረታታት ጀመሩ። ያንን እንድዘምር አውደ ምሕረት ላይ ብዙ ከ1996 ጀምሮ ደግሞ ያው በአንድ አመት ውስጥ ያው አጽናናኝ፣ አረጋጋኝ። ያው ቤተክርስቲያን ስለሚያጽናናሽ ተጽናናሁኝ። ያው ወደ አገልግሎት ካሴት የሚባል ነገር ሳልሰራ በጣም ይዘውኝ ይዞራሉ መምህራን፣ የቤተክርስቲያን መምህራኖች በርቺ ይሉኛል። በጣም ቀጫጫን የነበርኩትኝ አሁን ብዙ ወፍራም አልባልም፣ ግን ድቅቅ ያልኩ ነው እና ይዘውኝ ይዞሩ ነበረ። ክፍለ ሀገር ምናምን ይዘውኝ ሲሄዱ ማስታውሰው ጳውሎስ መልካ ስላሴ የሚባል የቤተክርስቲያናችን ትልቅ መምህር አለ። የሚገርምሽ ያኔ ልጅነቴንም አትታወቅም ብሎ አልናቀም። ይዞኝ ነበር ወላይታ ጉባኤ ይዞኝ ሄደ ለ5 ቀን የማረሳው ነው የምልሽ። እና እዛ ላይ ጳጳሱ እኔ ስዘምር የሚወጣውና ሲያዩኝ አልመጣጠን አልኳቸው። እስቲ ጠረጴዛ ላይ ስቀሉልኝ ብለው አዩኝ።
ጠረጴዛ ላይ እንድትቆም ያደረጉሽ?
ሰቀሉኝ፣ ላይ ሰቅለውኝ ህዝቡ እንዲያየኝም ማለት ነው። በጣም እንትን ያው አጭርም ነኝ ቀጭንም ስለሆንኩ በጣም ከማነሴና አንቺ ነሽ እንደዚህ እንትን የምትይው ሲሉኝ ያኔ በቃ የሚሰማሽን ስሜት አስቢ፣ ደስታ ለካ እችላለሁ።
ደስ ይላል።
ከዛ ብዙ መረዋን የምል ነው ጳውሎስ መልካ ስላሴ መምህር፣ በዚህ አጋጣሚ ምስዬ ላመስግነው፣ እግዚአብሔር ይስጥልኝ ፖል፣ አመሰግናለሁ።
እባክሽ።
ያው ብጠፋም ያኔ እጄን ይዞ እንዳገለግል ያደረገ ያበረታታኝ ነበር። ስዕሌንም በጣም ጎበዝ ልጅ ምናምን ይለኝ ነበር፣ አረሳውም። ከዛ ያው ማገልገል ጀመርኩ። በመሀል ግን እንዴት ብዬ ልንገርሽ፣ ያው የህይወት ፈተናዎች አባት ከሌለሽ ምንም ለመቆም፣ በተለይ በአባቱ እጅ የሚተዳደር፣ የሚገርምሽ ምን አይነት አባት ነው የኛ አባት መሰለሽ፣ ዘመድ ጋር ሄደን ስናድር የማይፈልግ አባት ነው። ማለት የሆነ ቁጭ እንዲያጣን የማይፈልግ ቤት ውስጥ እና ዘመድ ጋር እንኳን ሄጄሽ እንዲሆን እንዲያለኝ ለማለት እንኳን እንዳልል አድርጎኛል። ሲሞት አብሮ ሁሉ ነገሬ እየቻልኩ በራስ መተማመን እንዳይኖረኝ የለም አብሮ ነው መሰለኝ በራስ መተማመን ያን የጠፋው። መስራት መሳል እየቻልኩ፣ ግጥምን መግጠም እየቻልኩ፣ ስዕል ማነው መዝሙር እየቻልኩኝ የሆነ ራስሽ የለም ኧረ አትችይም፣ ይሄ አንቺ ይሄን ይዘሽ ስንት ጥበበኛ ባለበት ሀገር አንቺ ይሄን ይዘሽ ይላል አይምሮዬ። በቃ ከራሴ ጋር ማለት አባትሽ ቢኖር እንኳን እንትን ይልሽ ነበር።
ከራስሽ ጋር ትሟገቻለሽ።
ምክንያቱም እሱ በቃ በጀት በጅቶ እኔን ጥሩ ሰዓሊ ለማድረግ ውጪ መላክ ካለብኝ እልካለሁ እንደዚህ ነበር የሚለው። ያው እግዚአብሔር አልፈቀደም፣ የወደደውን አደረገ። በእግዚአብሔር ስራ ማንም አይገዳደር መብቱ ነው። እና በዛ በህይወት ፈተናዎች ውስጥ ሳልፍ በቃ ራሴን ለማኖር ለመኖር በቃ ለመኖር የለም። በዛ መሀል ደግሞ የቤተሰባችን ቤት በግፍ በግፍ ልበለው ያው ግፍ ነው በሰዓቱ በ1999 በሐራጅ ተሸጠብን። እኛ ምንም የምናውቀው መረጃ የለም። ከዛ ያለኝ አማራጭ መውጣት ነው። ከቤተሰባችን ቤት መውጣት ነው። የራስሽን
እናትሽ፣ ሌላ እህት ወንድም አልነበሩም? እንዴት ነበር?
አሉ፣ ግን ያው ይሸጣል ያለው ሰው ሀራጁን ያወጣብን ሰው more ከኛ ተደማጭነት ያለው ነው በሰዓቱ። እኛ ምንም እጃችን ላይ መረጃ የለም።
የቤት ዕዳ ነበረባችሁ?
የቤት ዕዳ ምናምን እንኳን እኛ አናውቅም፣ አልዋሽም። እኔ ምንም ስለ ቤቱ መረጃ የለኝም። ማለት ምን እንደሆነ ሰውየው እንግዲህ አባታችን ያሳደገው ልጅ ነው ምናምን እና ምናልባት ፍርድ ቤቱን በሰዓቱ ምንም ሊያደምጠንም አልቻለም። ያወጣል እንግዲህ ተጽፏል ህይወታችን ላይ ይሄ ነገር ሊሆን 1000 ካሬ ቤት ቦታ በ541 ሺህ በሀራጅ ነው የተሸጠው። ትልቅ ቪላ ቤት ላዩ ላይ ያለው ሰርቪሶች አሉት። ከዛ ወጥተሽ የሰው ቤት ተከራይተሽ መኖር አስቢው። ከአባቴ ቤት ወጥቼ ማለት ነው። ለእኔ ከባድ። ከዛ ሁሉን ነገር ተውኩት። በቃ ሁሉንም ነገር ተውኩት። ዝማሬ በይ ይሄ እንትኑም ስዕሉም በይ በቃ ወደ ራሴ የሆነ እሱ ከፈትኩኝ። በቃ ለመኖር መሯሯጥ የለም በቃ እንደዛ አይነት ሰው ሆንኩኝ። ደበቅኩ ራሴን። ከዛ ያው 2003 አካባቢ ላይ ያው ከስዕሉ ጋርም ስለሚገናኝ fashion design እንዲህ ልብስ መቆራረጥ ምናምን ደስ ይለኝ ነበረ። በራሴ የሆነ ልብስም ስገዛ የሆነ ነገር ቀጣጥዬ እንዲህ ነገር ደስ ስለሚለኝ ያው አብሮም ስለሚሄድ ከ sketch ምናምን ከስዕሉ ጋር ትምህርት ጀመርኩኝ። ያው ተምሬ ወጣሁ። ከዛ በኋላም እንዳልኩሽ ነው በቃ ለኑሮ ነው ለሆድ የለም ለመኖር ነው እንጂ ይሄ talent ሽን አውጥቼ እንዲህ ብዙ ነገር ራሴን ገልጬበት የሚባል ምንም አይምሮ ላይ ህልም የለም። ማለት ያለውም ነገር ህልም አያሰጥሽም። በቃ የሆነ ቦታ ላይ ስትሄጂ እንዲህ አድርጊና እንዲህ ትባያለሽ። በጣም ከባድ ነው። ያው ሁሉም ነገር አይነገርም፣ ሁሉም ያውቀዋል። ቤተክርስቲያናችን ውስጥ አደባባይም ላይ ያለውን ነገር እና ይሄ ነው በቃ እንጂ እኔ እርግጠኛ ነኝ እግዚአብሔር ሳይሰስት የሰጠኝ ብዙ ጸጋዎች አሉ። እኔ አልተጠቀምኩበትም። ያ መክሊቱን እንደቀበረ ያ ሰነፍ ባሪያ የሆንኩ ነው የመሰለኝ። አንቺን ሳገኝሽ ምናልባት እግዚአብሔር የኔም ትንሣኤ ሊሆን ይችላል። ምክንያቱም አምላኬ ፊት ነገ ምን አጎደልኩብሽ ቢለኝ እውነትም ምን አጎደለብኝ ምላሽ ላይኖረኝም። አሁን እሱ ነው እኔ እንቅልፍ የነሳኝ። ገብቶሻል? ምን እሱ አሁን ለእኔ ምን ሰሰተ? አንዳንዴ ምን ብዬ እንደምጸልይ አንሳና ለሚያገለግሉ ስጥ፣ አትስጥ። እኔ እኮ ለአንተ መሆን ልጅ አይደለም። ከኔ አንሳና እስቲ ለሌሎቹ ስጥ ያገልግሉ። እኔ ይዤው ቤት ውስጥ ነኝ፣ ይዤው የዓለም የህይወት ሩጫ ውስጥ ነኝ። በቃ ስጥ ብዬው ሁላ አውቃለሁ። ያው እሱ ደግ ነው፣ ሰጠ ከሰጠ ሰጠ ነው፣ ሰው ስላልሆነ አይነጥቅሽም። እና በቃ
ምን ምንድን ናቸው እስቲ ተሰጥኦችሽ ንገሪን። እንዳልሽው መቼም የህይወት ውጣ ውረድ ብዙ ነው፣ ብዙ ያለፋል። አንዳንዴ እንዲህ ነው ብለን አንለውም፣ ነገ ምን እንደሚገጥመን አናውቀውም። ትልቁ ቁም ነገር በጥንካሬ ማሸነፉ፣ የተሻለ ደረጃ ላይ ለመድረስ መጣሩ ነው። ተሰጥኦችሽ ምን ምንድን ናቸው?
ያው ተሰጥኦቼ እግዚአብሔር ቢፈቅድ ያው ከዝማሬውን ጀምር ያው መዝሙር እዘምራለሁ። ያው አድማጭ እንትን ይበል እንጂ ቆንጆ ድምፅ አለኝ ብዬ ለራሴ አላወራም። ያው የሚያደምጥ ሰው ቢመሰክር ይሻላል። ስዕልም ደግሞ ያው ሀገራችን ብዙ ጠቢባን ብዙ ሰዓሊያን አሏት። ሰዓሊ ብዙም አትደነቅበትም ሀገራችን። ግን እንደ ራሴ እግዚአብሔር የሰጠኝ ትንሽ የስዕል ችሎታ አለኝ። ሞካክራለሁ። ስዕል ያው ሞክራለሁ ነው የምለው። ምክንያቱም ብዙ የስዕል ሊቃውንት ስላሉ ሀገራችን ላይ ሰዓሊ ነኝ ብዬ ከነሱ እኩል መቀመጥ ትንሽ ይከብደኛል። ግን እሞክራለሁ እግዚአብሔር በሰጠኝ እንትን በሰጠኝ በፈቀደልኝ መጠን። ያው ክራርም ያው በክራርም
በገናም ትጫወቻለሽ?
በገናም ያው እንደ እግዚአብሔር ፈቃድ ትንሽ ትንሽ ካካለሁ ሁሉንም ነገር።
በፋሽን ኢንዱስትሪውም የሀገር ባህል ልብሶችን መስራቱ አለ።
አዎ፣ የሀገር ባህል ልብሶቹም የዘመናዊ ጨርቆችንም የአፍሪካ ጨርቅ የምንላቸውንም እያዋሃድኩኝ ያው በታዘዝኩት መሰረት እና ራሴ በምፈጥራቸው የልጆች ልብስም እንደዚህ ያው እሱን እሰራራለሁ። የወንድም የሴትም ማለት ነው ልብሶችን ሁሉንም ያው ነካካለሁ እንግዲህ በእግዚአብሔር በፈቀደው መጠን።
እውነት ነው። እንግዲህ የጋን ውስጥ መብራት እንዳልነው ተደብቀሽ ፀሐይ ሳይሞቅሽ አደባባይ ሳትወጪ ወይም ደግሞ ያንቺን ጸጋ ያንቺን የጥበብ ስራዎች ውጤቶች በአቅምሽ ልክ ወይም ደግሞ ባለሽ እውቀት ልክ ባትሰሪውም እንዴትም መቼም አላረፍሽም። በኑሮ ውጣ ውረድ ውስጥም ቢሆንና ያው አለመታወቁ በተለያየ ምክንያት አለማስተዋወቅሽ promote አለማድረግሽም አንዱ መንገድ ነውና እንግዲህ ይህንንም የሚመለከቱ የኢትዮ ኢንፎ ሚዲያ ተከታታዮች ያንቺን የጥበብ ውጤቶች ይጋራሉ ብዬ አምናለው። እስቲ እንደው ትዘምሪልን፣ መቼም ዝማሬው አንዱ ስለሆነ።
እሺ መሲ፣ አመሰግናለሁ። ያው በክራር እዘምር ነበር። ክራሬ በአጋጣሚ ተበጠሰ እና
ለዚህ ስትዘጋጅ?
አዎ፣ ለዚህ ስዘጋጅ የበጠሰው አካል ትንሽ ያስቃል።
ማን የበጠሰው?
አይጥ፣ አይጥ ነው የበጠሰብኝ እኮ።
ከዚህ በፊት አልተበጠሰብሽም ነበር?
አይገርምሽም? በገናውንም አውታሩን እንዳለ በልቶብኝ ከአንቺ ጋር ባወራንበት ቀን ሌሊት እኮ ነው። እና በጣም አንዳንዴ መሳቅ ነው። ስትስቂበት ሰይጣን ጥሩ ነው። ሳኩበት። ይሄ የእግዚአብሔር ቀን ከሆነ አልኩትኝ ችግር የለውም። እኔ በገና የሚያውሰኝ ሰው አይጠፋም። በገና ተውሼ እዘምረዋለሁ። እግዚአብሔር በፈቅጣቶቹን የሚደረድረው እሱ ነው፣ እኔ አይደለም። ሲጀመር እኔም ጎበዝ በገና ደርዳሪዎች ተምሬ ነው፣ ተማሪ ነኝ። ያን ያህል የሚገርምሽ በገናውን ካንቺ ካልሽኝ በኋላ ነው በገናዬን ያነሳሁት። ራሱ ነክቼው ሁላ አላቅም። ከወለድኩኝ ያው ልጅ ወልጃለሁኝና እሷ ትንሽ busy ታረግሻለች። በገናዬንም ክራሬንም ሁላ ካንቺ ካወራ በኋላ ነው ያነሳሁት።
ይህንን ምናልባት ለኢትዮ ኢንፎ ሚዲያ ተከታታዮች ግልጽ ለማድረግ ኤልሳ ወደኛ ወይም ወደ እኔ ስትደውይ ማለዳ ነበር፣ በጠዋት ነበር እና አንድ ሰው ነው እኔ ጋር እንድትደውይ እንድታገኘኝ የነገረሽ እና እውነት ለመናገር በጠዋት ነበር የደወልሽልኝ። ገና የመጀመሪያ ምንም ሌላ ሀሳብ ሳላስብ ገና በጠዋት እንደነቃሁኝ ነበር ያንቺን ስልክ ያስተናገድኩትና ተሰጦሽን ጸጋሽን ይሄ ያለውን ነገር ስትነግሪን እንዴ ነው ያሰኘኝ። እውነት ለመናገር ይሄን ያህል እውቀት ይሄን ያህል ችሎታ እያለሽ ለምንድን ነው የምትደበቂው? ወይም ደግሞ ያልወጣሹ ለምንድን ነው ያልወጣችሁ ለምንድን ነው የሚል ነገር ውስጤ ስለነበረ ነው። በገናም እንደምትችይ ክራርም እንደምትችይ ሁሉንም ነገር ስትነግሪን ነይና ለእኔም ለተመልካቾችም አሳይ ይሄን የስራሽን ውጤት በማለት እንግዲህ በዚህ ጊዜያት ውስጥ የ10 ቀናት
10 ቀን፣ አዎ።
ወደ 10 ቀናት አይደለ? ወደ 10 ቀናት ፈጅቷል። ይሄንን ቆይታ እስከምናደርግበት ጊዜ ድረስ የመጀመሪያውን የስልክ ልውውጥ ካደረግን በኋላ ነው እንግዲህ ያቺ አይጥ።
ያቺ አይጥ ታዩን የመጀመሪያ ስልክ ልውጥ አውታሩን ዱቄት አረገችውና በጣም አንስቼ ማለት ነው ሳየው በስላሴ ስም ይሄ በቃ የእግዚአብሔር የሆነ ነገር አለ። የሚገርምሽ ከአይጧ በፊት ማለት ነው፣ ከአይጧ በፊት አንቺ ጋር ለመደወል ውስጤ ታግሏል። አልደውልም፣ ለምንድን ደውለው? ምክንያቱም ምን መሰለሽ እንዴ ስንት የባሰ በህይወት ውጣ ውረድ ውስጥ ያለ ህመምተኛ አለ፣ በጣም የተቸገረ ሰው እያለ እኔ እንዴት የነሱን እንትን እሻማለሁ? እንደዛ ነው የተሰማኝ። ምክንያቱም እኔ ሰርቼ መኖር እችላለሁ እና የነዛን ምስኪን ሰዎች ወይም የነዛን ህሙማን ቦታ ምሻማን የመሰለኝ ጋዜጠኛነትሽን ያ ወንድሜ ሲነግረኝ እሱ አስጨንቆኝ ነው። ይኸው ያንቺ ነገር ደውይላ ባትደውይላት ሲለኝ እሺ እግዚአብሔር ፈቃዱ ይሁን ያልኩትኝ። ለምን እኔ የሌሎችን ሰዎች ቦታ ምሻማን የመሰለኝ፣ ለምን እኔ መስራት እችላለሁ፣ በቃ ለምን ሌላውን ሰው ሰዓት ወስዳለሁ? በቃ
አንቺ የተረዳሽበት እኔ ጋር መተሽ የምትረጅ መስሎሽ ነው እንጂ አቅምሽን እንደምታሳይ አይደለም ያወቅሽው።
እኔ እንደዛ ነው እሱ ሲለኝ፣ እንደዛ ስላለኝ እኔ እንዴ ለምን ብዙ እርዳታ የሚያስፈልገው ሰው አለ እኮ ብዬ ነው ታግዬ ታግዬ መጨረሻ ላይ ጸሎት አደረኩ። መብራን ፈቃድሽ ከሆነ አልኩኝ፣ እመቤቴን ጠየኳት። ማለት እኔ እንዲህ እርዳታ አይደለም የምፈልገው፣ ምን እንደሆነ ባላቅም እንዳወራት ከፈቀድሽ እርጅኝማ እንድደውልላት አበረታችኝ አልኩ። ከዛ በዛ ፍጥነት ውስጤና እንትን አልኩና እስቲ ልደውል ማውራት የተሻለ ነው ብዬ ነው ሳውራሽ፣ አንቺም በጣም በቅንነት ተቀበልሽኝ። ከዛ ጊዜ ራሱ አልሰጠሽኝም። ማንም እንደዚህ ኢትዮጵያ ውስጥ ያለ አይመስለኝም። ተለምኖ ነው። እኛ በቤተክርስቲያን እንኳን እናውቃቸዋለን እኮ፣ በቤተክርስቲያን ውስጥ በይ ሰው ባለበት አይደል የሚያወራው። ቤተክርስቲያን ውስጥ በይ እንደው ልዘምር እንኳን ስትያቸው ቤተክርስቲያን ታዋቂ ነሽ የሚሉት ነገር አለ። እኔ እኮ በእግዚአብሔር ምናልባት ሰው ፊት የሚታይ ደም ግባት ላይኖረኝ ይችላል፣ ደቃቃ ሊሆን ይችላል። በሰማይ ዙፋን ፊት ግን የሚያየኝ አምላክ አለ። ያንን አያስቡ። አንቺ ግን አሁን ታዋቂ ነች አዋቂ ነች አላልሽኝም። በክብር ልጆችሽ እነሱ ራሱ የተቀበሉኝን ሁኔታ ሳይ ማለት እኛ ምንድን ነው እየተማርን ያለ ነው? እነሱ የተሻለ ሰው ስታገኝ እንዲህ ባልጠበቅሽ ቦታ ላይ ለእኔ ትንሽ አስገርሞኛል። እና መሲ ያው ወደ አይጧ ልምጣልሽ። አይጧ ኮንዶሚኒየም ላይ ነው፣ እግዚአብሔር ያሳይሽ። ምንም አይጥ አልነበረም። እና ይሄ ሌላ መልእክት አይደል? የሰይጣን ጦርነት አይደል? በቃ ያለኝ አማራጭ አንድ ወዳጄ ጋር ደወልኩላት። ኧረ ምንድን ነው ሲል አንድ አውታር ነው ብያታለሁ። ብድግ አደርገዋለሁ እንዳለ አውታሩ በልተዋለች። መቼ ነው ያጠ ቆሜ ሳቅኩ በገናውን ወይ ኤልስዬ አንድ አውታር ነው ያለኝ ምን ይሻላል ምናምን አለች። በቃ እግዚአብሔር ከፈቀደ መላ ይፍጠርልኝ ብዬ አንድ ጓደኛዬ ጋር ደግሞ ደወልኩላት። ኧረ እንዲህ እንዲህ ቆይ የማውቀው ልጅ አለ ይዘሽ ነይ በገናውን አለች። ስሄድ በገናውን እሱ እግዚአብሔር ይስጠው ይሄ የራሱ የእሱን በገና ብድግ አድርጎ የኔ በገና ያው በእድሳት ላይ ነው ማለት ነው እና በሱ በገና ነው። በዚህ አጋጣሚ ጆንዬ ዮሐንስ ይባላል፣ በገና መምህር ነው። በጣም ነው የማመሰግነው። ጓደኛዬንም በጣም ነው የማመሰግንሽ። እና እሱ ሰጥቶኝ ይኸውልሽ እያጠናሁኝ እሱንም በልጄ በዚህ busy ታደርገኛለች ስትተኛለኝ ነው ልክ ስደረድር ብድግ ትላለች። ተይው ይሄ 10 ቀን በቃ በጦርነት ነው እንትን የሆነውና ከዛም አልፎ ደግሞ 4 ቀን ልጄ የታመመችብኝ ከመሬት ተነስቶ እሳት በቃ ሆና ሌሊት ሆስፒታል ወስጄ፣ ምክንያቱም 4 ቀን ተቃጠለብኝ ብዙ ስራ የምሰራበት ማለት ነው። 4 ቀናትም ባከነብኝ። ከዛ ልጄ ስትታመምብኝ ምንም አላልኩም። በቃ ይሄ በቃ የሴጣን ጦርነት ነው፣ ብቻ ልጄ ይማርልኝ ብዬ እሷም ወዲያ ወዲያ ነች፣ እኔም ወደ ስራ የገባ ስገባ ያው የዘይት ቀለም ነው የተጠቀምኩት። ቤት ውስጥ አሉ ስራዎች እነዚህም ከዚህ በፊት ያው ብዙም እነዚህም ይቀራቸዋል፣ finishing ይቀራቸዋል። ግን እዚህ አንቺ ጋር ላመጣቸው የነበሩ አዳዲስ አዲስ ዓመትን የሚያመለክቱ ስራዎች ነበሩና የዘይት ቀለም ነው የምጠቀመው። Acrylic የሚባል የዘይት ቀለም አለ። እሱ ቶሎ አይደርቅም እና እሱን ጊዜ አጣው። በቃ አልደርቅ ስላለ የማይደርቅ ስላለ ደግሞ ስታሽው ልጥፍ የማለት ባህሪ።
አይ ቆንጆ እኮ ነው ያመጣ። እስቲ ዝማሬውን በጋራ እንስማ።
አሜን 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 ብዬ እቀበልሃለሁ ባንተ ፈቃድ መኖር ሰላም ሰላም አገኛለሁ። አሜን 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 ብዬ እቀበልሃለሁ። ባንተ ፈቃድ መኖርን ከሁሉም እሻለሁ። ሰላም ሰላም አገኛለሁ። ይህን አድርግ ብዬ ደፍሬ እንዳልነግር መልካም ይሁን ክፉ አላውቅ እኔ ባሪያክ፣ ይልቅ ያንተ ይሁን የከሃሊነትክ። አሜን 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 ብዬ እቀበልሃለሁ። ባንተ ፈቃድ መኖርን ከሁሉም እሻለሁ። ሰላም ሰላም አገኛለሁ። የአይሁድ ንጉሥ ነው ቢሏት የያዕቆብ እናት ስትለምን ለልጇ ግራ ቀኝ ሹመት አታውቅም ነበረ መመኘቷን ሞት። አሜን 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 ብዬ እቀበልሃለሁ። ባንተ ፈቃድ መኖርን ከሁሉም እሻለሁ። ሰላም ሰላም አገኛለሁ።
በጣም ደስ ይላል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ዝማሬ መላእክት
ያሰማልን
ነው ባለው በጣም ትልቅ ተሰጥኦ ነው። እጅግ በጣም ደስ ይላል። የማን ዝማሬ ነው?
ይሄ አዳነች ትባላለች። የቆየ ድሮ ዘማሪ ነች። በህብረት ካወጡት መዝሙር ላይ አንዱ ነው ይሄ። አዳነች ትባላለች።
በጣም ደስ ይላል። እንዳልሽው ይሄንን ጸጋ አለመጠቀምሽ አንቺንም ይቆጭሻል። ለምን ትያለሽ? ሌላ ለሚጠቀምበት ስጠው ብለሽም ከፈጣሪሽ ጋር ትሟገቻለሽ።
ሰነፍ ስለሆንኩ ሰነፍ ነኝ መሲ።
እንደሱ ነው የምትገልጨው።
በቃ ምክንያቱም እግዚአብሔር ጤና ከሰጠሽ፣ እንድታስተዊ ጭንቅላት ከሰጠሽ፣ እድሜ ከሰጠሽ ከስንፍና ውጪ ምን እንትን አለ? ያው እንደዛ ይሄን ስንፍናዬን ያው
እንግዲህ በርትተሽ አሁን በብዙ
እያለኝ ያለ መጠቀም የለም። ሰው የሌለውን ለማምጣት ጥረት ያደርጋል። እኔ ግን እያለኝ አንዳንዴ ያለሽን ነገር ምናልባት ይቅር ይበለኝ መድኃኔዓለም አላከበርኩት ይሆን አላውቅም። ሰው ሲያከብረው ደነግጣል። አንቺ ይሄን ጸጋ ይዘሽ ምናምን ሲለ ምናምን ብዬ በቃ ቀለል። አሁን ግን በቃ እድሜም እየጨመረ ሲሄድ አይምሮሽ ይበስላል እና ምን ሆኜ ነው በቃ እሱ ደግ ባይሆን እኮ እግዚአብሔር ሌላ አካል ወይ ሴጣን ቢሆን እርግጠኛ ነኝ ውልቅልቄን አውጥቶ በአንድ ቀን እንኳን እንዲህ ሊታገስ፣ እግዚአብሔር ስለሆነ ግን ገብቶሻል እንዲህ ሰጥቻት ሳታተርፍ ብሎ እየጨመረልኝ አሁንም ሌላ አዲስ ቀናቶችን ለእኔ ሰጥቶኛል። ገብቶሻል። ስለዚህ የእኔ ስንፍና ነው ያው አሁን ያሉት ሰዎች እንዲጸልዩልኝ ነው ስንፍናዬ ነው እንጂ መስራት እችል እና
እንጂ ትሰሪያለሽ ነው። ብዙ ትዕዛዞች ይመጣሉ በእርግጠኝነት። አሁን የለበስኩትንም እያዩ ነው ተመልካቾች። ይሄን የመሰሉ ሌሎች ስራዎችሽንም እንደሚያሳዩ እንደሚያዙሽ እርግጠኛ ነኝ።
ምስጋና ይሞላ ልብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። ንብረቱ ጠፊ ነው ከንቱ የማይረባ፣ በግፍና ቅሚያ ባመፅ ሲገነባ፣ ሲሳይሽ ብዙ ነው ከአምላክ የተሰጠሽ፣ በረከት ለማግኘት መስራት ነው ጠንክረሽ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይሞላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። የአሕዛብ ብልጽግና አያስቀናሽ ፍጹም፣ ኃላፊ ጠፊ ነው ምኞቱም ዓለሙም፣ ደመና ነውና ይበናል በቅጽበት፣ በግፍ የተገኘ የተከማቸ ሀብት። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይሞላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። ይልቅ በቅንነት በሰላም ለሰራ ሲሳዩ ብዙ ነው ክብሩ አያባራ። ጉቦና ፍትህን ማጣመም እንዳለም ከወንጌሉ ጋራ አለብን መዛመድ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይሞላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። እግዚአብሔር ያለው ሰው በእርሱ የታመነ ከግፍ ስራ ሕመም አካላቱ ዳነ። ክርስቲያን ነኝ ብሎ ጉቦ የሚበላ የሚያቃጥል እሳት ያገኘዋል ኋላ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይሞላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ የተወደደ ነው በእግዚአብሔር ሕዝብሽ።
በጣም ነው የምናመሰግነው። በገና በራሱ የበገናው ድምፅ ከዚህ ከበገናው የሚወጣው የሆነ መንፈስን የሚነዝር ስሜት አለው በባህሪው በራሱ አይደለ? እንደውም መንፈስን የማረጋጋት አቅም እንዳለው ሙያተኞች ሲናገሩ ሰምቻለሁና በእውነት እጅግ በጣም ነው የምናመሰግነው። ተሰጦሽን ያለሽን እውቀት ልታሳይን እዚህ ድረስ ስለመጣሽ በጣም ነው የምናመሰግነው። ስለ አልባሳቱ መቼም አሁን በእርግጠኝነት ይህን የሚመለከት የሀገር ባህል ልብሶችን፣ ዘመናዊ ልብሶችን እንዲሁም ደግሞ በአፍሪካን ልብሶች የተለያየ ዲዛይን እያወጣሽ ለልጆችም ለአዋቂዎችም ትሰሪያለሽና እንደው ይሄን እንዲህ እንፈልጋለሁ ለሚል አድራሻሽን፣ ይሄም እንደምንመለከተው በጣባ ውስጥ የተሳለ ስዕል ነው። ብዙ ጊዜ ለጌጥ ነው አይደለ?
አዎ ለጌጥ ነው። ይሄ ይኸውልሽ አሳሳሉ ራሱ ድብዝዝ ያለ ነው፣ አይደምቅም። በፈረንጆች በብዛት ይሄንን በጣም ነው የሚወዱት። ባህላዊ የኢትዮጵያ አሳሳል ዘይቤ ነው ይሄ ዘይቤ። ካየሹ አይናቸው በጣም ከተፈጥሮ ጎላ ያለ ነው። ፊታቸው ብርሃን ነው። በዛ ላይ ጠይም ናቸው። ጸጉራቸው ጥቁር ነው። ይሄ ኢትዮጵያውያን አባቶቻችን አይተሽም ከሆነ ቅዱስ ላሊበላ፣ የተለያዩ የድሮ ጥንት ገዳማት ውስጥ እነዚህ ስዕሎች አሉ። ባህላዊ አሳሳል ዘይቤ ቢሆንም በጣም እነዚህ የውጭ ሀገር ዜጎች በጣም ይወዱታል። እና ምንድነው የምትሰሪውን በውሃ ቀለም ነው። በውሃ ቀለም ራሱ ሆኖ የቆየ ስራ መምሰል አለበት። አይተሽ ከሆነ አሁን ትናንትና ነው የሰራሁት፣ ግን የድሮ ስራ ነው የሚመስለው። እንዲህ የሚወስዱት አሁን ወደ ውጪ ምናምን የሚወስዱ ሰዎች እንደዛ ነው የሚፈልጉት። እንዲህ በጣም ሲያብረቀርቅ እንዲህ bright ሲሆን አይፈልጉም ነጮቹ። ያ የድሮውን ስለሚፈልጉት የድሮውን አሳሳል ዘይቤ እና እኔም ደግሞ ደስ ይለኛል። የኢትዮጵያ አሳሳል ዘይቤ ደስ ይላል። የመላእክቱ አይናቸው ትልልቅ መሀል ማለት የብርሃን አይን የፊታቸው ብርሃንነትን ይገልጻል። አባቶቻችን ያው ሊቃውንቱ ጎበዞች ናቸው። የድሮም ጥበብ ያው በጣም ይገልጹታል በራሳቸው እና ደስ ይለኛል አሳሳሉ። በብዛት የማተኩረውም traditional ባህላዊ አሳሳል ላይ ነው። ያው ባህላዊ ልብስ ስለምሰራ ባህላዊ ላይ በጣም
እውነት ነው። በጣም ታተኩሪያለሽ። ያው ባህላዊ ልብስም እየሰራሽ ነው። እንደው እንዲህ ውብ የሆኑ የተለያየ አይነት ዲዛይኖችን ስሪልን ለሚሉሽ እስቲ እንደው ራስሽን አስተዋውቂ። ይኸው አሁን አደባባይ ላይ ወጥተሻል። ስንጨዋወት ነበረ። ጋብዣቸው፣ አድራሻሽን ንገሪያቸው፣ ደውለው ያገኙሽ። ቴሌግራም ወይ መሰል ማህበራዊ ሚዲያ የምትጠቀሚበትም ካለ እዚሁ ላይ እናስቀምጣለን። ያልተከፈለበት ማስታወቂያ እንስራ።
እሺ መስዬ አመሰግናለሁ። እኔ አሁን ቤቴ ውስጥ ነው የምሰራው። ውጭ ወጥተሽም ለመስራት ትንሽ ይፈልጋል አቅም፣ ቤት ክራይ አለ፣ ትንሽ ውድ ነው። ቤት ክራይ ከፍለሽ የሱቅ ለመስራት ምናምን የገንዘብ ብዙ አቅም ይጠይቅሻል። እና ምንድነው የማደርገው? ቤቴ ውስጥ ነው የምሰራው። ማሽን ቤቴ ውስጥ አለ። ቤቴ ውስጥ ነው የሚፈልጉትን ነገር በፎቶ ይልኩልኛል። ያንን በሸማኔ አሸምንና በሚፈልጉት ዲዛይን ቤት ውስጥ ነው አሁን የምሰራው ለጊዜው። ወደፊት እንግዲህ እግዚአብሔር የወደደውን ካደረገ ምናልባት ያለውን የቤት ኪራይ አቅም ተቋቁሜ ውጭ ወጥቼ ሱቅ ከፍቼ ለመስራት እንትን እችል ይሆናል፣ ያው እግዚአብሔር በፈቀደው መጠን። ግን አሁን ላይ ልስራ ብትይ ገና አለማምደሽ ስለሆነ ትንሽ ይከብዳል ካለው ሁኔታው ጋር። ራሴው ሰፊ ራሴው ሰፍቼ ራሴው ቆርጬ ራሴው እንትን አድርጌ ስለሆነ፣ ግን ወደፊት ግን በደንብ እንዲህ ቤት ውስጥ ራሴን እንትን ብዬ እየተቀበልኩ እስካሁንም እንደዛ ነው የምሰራው የነበረው።
ስለዚህ አሁንም ውጭ ላሉ ተመልካቾች ሰርተሽ መላክ ትችያለሽ።
ይችላሉ። በሚፈልጉት ዲዛይን በምንም በምንም ፎቶ ይልካሉ። አሁንም እንደዛ ነው ስራ የሚሰራ። በኢሞም በቴሌግራም በምንም በምንም ፎቶ ይልካሉ። ያንን እንትን ብዬ አሁን ገና የተቆራረጠ ለበዓል የምሰራው ነው ያለው። ያው አጭር ቀንም ስለሆነ ማድረስ አልቻልኩም ላንቺ እዚህ ለማሳየው ማለት ነው።
እና በዛ ይልኩልኛል። እኔ ሰርቼ እንደዛ ነው የማደርገው። ቤት ውስጥ ነው፣ ቤቴ ነው የምሰራው።
የምትሰሪው። መልካም። ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ እንግዲህ ባለ ብዙ ተሰጥኦ ባለቤት የሆነችውን ወጣት ኤልሳን ነበረ እንግዳ አድርገን ቆይታ ያደረግነው። ኤልሳ እንግዲህ ግዕዝ ዲዛይን በሚል የተለያዩ ስራዎችን ያላትን አቅም እውቀቷን አድርጋ መስራት ብትፈልግም ያው ገበያና ገበያተኛው አለመገናኘት ሆኖባት የጋን ውስጥ መብራት ሆናለች። እኛ ደግሞ ወደ ቻናላችን ወደ ፕሮግራማችን ይዘናት ስንመጣ እናንተ እንድታውቋት እውቀቷን ችሎታዋን አይታችሁ የምትፈልጉትን እንድታዟት በማሰብ ነው። ስለዚህ ከዚህ በኋላም በእናንተ ድጋፍ እርዳታ ሳይሆን የምትፈልገው ስራ ነው የምትፈልገው፣ ትዕዛዝ እንዲመጣላትና እሷም አስተካክላ ለመስጠት ነውና የምትፈልገው። ማዘዝ ትችላላችሁ። ግዕዝ ዲዛይን ብላችሁ ማዘዝ ትችላላችሁ። እንግዲህ ያው እንደዚህ ውብ የሆነ ማሳያ እንዲሆን እኔ የለበስኩት ውብ የሆነ ልብስ አለ። ግዕዝ ዲዛይን ብላችሁ ከታች ባለው ቁጥር ልትደውሉላት ትችላላችሁ። በተለያየ የህይወት አጋጣሚ ያላችሁን ተሰጥኦ ማውጣት ያልቻላችሁ፣ ለሌሎች ማሳየት ያልቻላችሁ፣ እናንተው ጋር ብቻ የቀረ ተመልካቾቻችን ካላችሁ ደውሉልን። እኛ ይዘናችሁ እንወጣለን። እናንተ ጋር እውቀቱ ካለ እኛ ድልድይ ሆነን የእናንተን እውቀት የእናንተን ተሰጥኦ ለሌላው ለማጋራት አንሰንፍምና ደውሉልን ለማለት እንወዳለን። ኤልሳ በጣም ነው የማመሰግነው። እግዚአብሔር ያክብርልን። በበዓል ሰሞን እንዲህ ውብ የሆነ ልብስ እንድለብስ አድርገሽኝ ቆይታ እንዳደርግ ስለፈቀድሽልን ከልብ አመሰግናለሁ። መልካም አዲስ ዓመት ይሆንልሽ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥና ላብቃ።
እሺ መሲ፣ አመሰግናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጋር ከቅዱሳን ሁሉ ጋር የእግዚአብሔር ስም ይክበር። ያው የራሱ አንዳንዴ እኛ በራሳችን ካላንደር ነው የምንሄደው። እግዚአብሔር ግን የራሱ ቀን ሆኖ ምናልባት አንቺን አስተዋወቀኝ፣ ምናልባት ተደብቄ ውስጥ ቤት ውስጥ ሆኜ እንዳልቀር ፈልጎም ሊሆን ይችላል። ስለዚህ በሁሉም እግዚአብሔር ይመስገን። ሌላው ያው እንዲህ አበረታተውኝ በጎኔ በዙሪያዬ ብዙ ሰዎች አሉ። እገሌ እገሌ ብል ያው ብዙ ናቸው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ያው ብድራታችሁን ከእግዚአብሔር አገኙ። መሲ አንቺንም ልጆችን ካሜራማኖችን ሁሉንም አመሰግናለሁ። ከዛ ውጪ ያው ስዕል የስዕሉን በደንብ እንትን አላልኩም እና ስዕል በብዛት ባህላዊ ጣባዎች ላይ የተለያዩ ማቴሪያሎች ላይ የምሰራቸው አሉ። እነዚህ አሁን ብረት ምጣዶች ላይ የማይጠበቅ የቤት እቃ የምታያቸው ነገር ላይ ብዙ አሪፍ ቆንጆ ቆንጆ ስራ ይሰራል። እነሱን ሰራለሁኝ። ቫዞች ላይ እነዚህ አበባ ማስቀመጫዎች ላይ ምናምን የሰራኋቸው ነበሩ። ያው ሰው ስለወሰዳቸው ነው። እነሱን ሰራለሁ። ያው በተሰጠኝ እንትን መሰረት ማለት ነው፣ በማንኛውም እንትን መልኩ እና በቃ ይሄ እድል ስለተሰጠኝ አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ። ስልክሽን ንገሪያቸው።
ስልኬ 0911 39 89 42 ነው ስልኬ። አድራሻዬ ያው ሀይሌ ጋርመንት አካባቢ ነኝ። አዲስ አበባ ኮንዶሚኒየም ነው የምኖረው። መልካም አዲስ ዓመት ይሁንልን። እግዚአብሔር ለሀገራችን ፍቅሩን፣ ሰላሙን፣ መተሳሰቡን ይስጠን። ከገባብን የዘረኝነት መንፈስ እግዚአብሔር ያውጣን ነው የምለው። በቃ እግዚአብሔር ኢትዮጵያን ያስብ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።